አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሞላው ለኦሮሞ ልጆችና እንዲሁም ለቄሮ መልእክቴ ይድረሳችሁ። ይህን መልእክት የማስተላልፈው እንግዲህ እንደምታስታውሱት ባለፈው ጁሃር መሐመድን ለመግደል የአብይ ወታደሮች ወደ ጁሃር ቤት እንዳቀኑ ታውቃላችሁ፣ ታስታውሳላችሁ። ጁሃርን ለመግደል እና ተፈጣሪ በታይ ያተረፈው ስበብ ሆኖ ይሄ የጁሃር guard ወይም የጁሃር ጠባቂ ነው። ሀዳ ይህን ልጅ ዛሬ ኮሮና በሽታ ይዞታል ብሎ አብይ አህመድ ለይቶ ማቆያ ከቶታል ማለት ነው። ስለዚህ ሲስተሙ ይግባችሁ። ይህን ልጅ ኮሮና በሽታ ገደለው ብሎ ታለ በኋላ ጁሃር መሐመድም እዚህ ጋር ግንኙነት አለው ስለነበረ ወይም guard ኡ ስለሆነ አብረው ስለሆነ የሚውሉት ጁሃር መሐመድን ኮሮና በሽታ አጣብቆበታል ብለው ጁሃርን ገለው ይሄኛውንም ገለው በአንድ ጊዜ በአንድ ድንጋይ ሁለት ወፍ ይሏችኋል። ይህ ነው። ስለዚህ የአብይን ተንኮልና ሴራ እንዲገባችሁ ስለምፈልግ ነው። ነገር ግን እናንተም ታጡታላችሁ ተንኮሉን ብዬ ሳይሆን መቼም እንደ አንድ ኢትዮጵያዊ ሀሳቤን ላካፍላችሁ የማለት ነው። ስለዚህ ጁሃር መሐመድ የተናገረውን እንዳትረሱ። እኔ ከአሜሪካ ወደ ኢትዮጵያ ስገባ ፈጣሪዬንና ቄሮን ተማምኜ እንጂ አብይን አምኜ አልገባሁም ብሏል። ሀዳ የዛኔ አብይ አህመድ በወታደሮቹ አስከብቦ ጁሃርን ሊገል ሲል ይሄ ልጅ ነው መስዋዕትነትን ከፍሎ አልሄድም ግደሉኝ እንጂ ብሎ ያተረፈው ጁሃርን እሱ ነው። ያው ቀዷ ቀደሩ ባይደርስም ያው ግን ስበብ ሆኖ አትርፎታል። ስለዚህ ይህን ወንድማችሁን ገሎ አብይ ኮሮና በሽታ ገደለው ብሎታል ወይም ብሎ ለመናገር እንዲያስችለው የፈጠረው ድራማ ነውና ይህን ድራማውን ተገንዝባችሁ ወንድማችሁን ልታተርፉት ይገባል። የተከፈለው መስዋዕትነት ተከፍሎ ወንድማችሁን የጁሃርን guard ልታድኑት ልታወጡት ይገባል። እንዲሁም ጁሃር መሐመድን ይሄ ልጅ ኮሮና በሽታ ገደለው ወይም ሞተ በኮሮና ታለ ጁሃር መሐመድም ነገ በኮሮና ሞተን ያልገደልኩም እስር ቤት ነበረ ልጠይቀው ነበረ ግን ሞተ ብሎ እንደ ዋዛ ፈዛዛ ነግሯችሁ አደባብሶ ሊያልፍ ነውና ይህን ተንኮልና ሴራውን ተገንዝባችሁ መስዋዕትነትን ከፍላችሁ የተከፈለው መስዋዕትነት ተከፍሎ መንግስት ላይ ተፊቱ የበለጠ ጫና ተከፍሎ ተደርጎ መስዋዕትነትን ተከፍሎ እኒህ ልጆች መውጣት አለባቸው። እንዲሁም እናንተም ዝምታችሁ ተገቢ አይደለም ብዬ አምናለሁ። ቄሮ የተከፈለው መስዋዕትነት ተከፍሎ እኒህን ወንድሞቻችሁን ማዳንና ማውጣት አለባችሁ። ያለበለዛ አሃዳውያን እንዲሁም በኢትዮጵያ ስም የሚምሉት ኢትዮጵያ ኢትዮጵያ የሚሉት ሰዎች ባለፈው ጁሃር ቢገደል ኑሮ የኦሮሞ ልጆች አንድ ሳምንት ጩኸው ነበር ዝም የሚሉት፣ ምንም ነገር አያመጡም ነበረ። ሳይሞት የቀረው ይሄ ልጅ ጠብቆን ነው ብለው ነው በዚህ ልጅ ላይ ዘመቻ ሲዘምቱበት እንደነበረ ታስታውሳላችሁ አይደል? ስለዚህ እናንተ እውነት እኒህ በአንድ ኢትዮጵያ የሚምለው ኃይል እንዲያላችሁ አንድ ሳምንት ጮኻችሁ ነው ዝም የምትሉት ወይስ ቄሮ ጀግና ብረት መሆኑን ታሳዩአቸዋላችሁ? ስለዚህ መስዋዕትነት ተከፍሎ እኒህ ልጆች መውጣት አለባቸው። እኒህን ልጆች ተገደሉ የኦሮሞ ትግል እዛው ላይ ያበቃል ብለው ስላሰቡ እኒህን ልጆች ሐምዛና በቀለ ገርባን ጁሃርን እንዲሁም የጁሃርን ጋርዶች ለቃቅመው ያሰሩበት ምክንያት አጫሉን ገለው ይህ ነውና እናንተም የሴራና ተንኮልን ተገንዝባችሁ እኒህ ወንድሞቻችሁን ልታስወጡ ይገባል። ይሄ መልእክቴ ነው እና በተረፈ ኦሮሚያ ክልል ያሉት ብሔር ብሔረሰቦች ጠበቃና ከለላ ልኮናቸው ይገባል። የአብይ ወታደሮችና እንዲሁም አብይ ቄሮ በሚል ስም አደራጅቶ ሌላዎቹም ብሔር ብሔረሰቦች ተገለው ቄሮ ገደላቸው ብሎ የቄሮን ስም ለማጥፋት ከፍተኛ ዘመቻ እየተደረገ እንደሆነ ውስጥ ለውስጥ ሰምተናል ማለት ነው። ስለዚህ እናንተ የቄሮ ልጆች ምን ማድረግ አለባችሁ? ማድረግ አለባችሁ ሌላዎቹም ብሔሮች ከለላና ሽፋን ልትሰጧቸው ይገባል። በስጋት እንዳይኖሩ ልታደርጉ ይገባል። ስለዚህ ስማችሁን እንዳያጠፉ ማለት ነው። ተንኮለኞች ናቸው። ጀዋር ይገደልልን ይሰቀልልን የሚሉት ነገ አገር እንዳትረጋጋ የሚፈልጉ ኃይሎች ናቸው። ውሸታቸውን ኢትዮጵያን እንወዳለን ይላሉ። ነገር ግን ጀዋርን ይገደልልን፣ ግደልልን፣ አብይ እንወዳለን፣ ንጉሳችን ትሆናለህ እያሉ የማይሆን ትርክትና ህልማቸውን እየቃዡ ይገኛሉና ስለዚህ የኦሮሞ ልጆች ይሄ ወንድማችሁ ኮሮና በሽታ ተይዟል ብለው ጀዋርን ደግሞ በእሱ አሳበው ለመግደል ያደረጓት ሴራ ናችና ይችን ሴራ እና ተንኮል ድራማቸውን ነቅታችሁ ከወዲሁ ጁሃርን ታልተፈታ እቤታችሁ እንዳገቡ መንግስት ላይ ተፊቱ የበለጠ ጫና አድርጉ። የተከፈለው መስዋዕትነት ተከፍሎ ጁሃርና ግብረ አበሮቹ መውጣት አለባቸው የሚል ነው። አመሰግናለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ፍትህ ለጁሃር መሐመድና ለግብረ አበሮቹ።